ሰላም ሰላም፣ ውድና የተከበራችሁ የደሴ ፋሚሊ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ባለፈው እንግዲህ ቃል ገብቼ ነበር፣ ቪዲዮ እንዳረዝም ነው፣ ለሁሉም ትምህርት እንዲሆኑ share like እንዳትረሱ። እነዚህ እህቶች እንግዲህ ያኔ እኔ እዛ እያለሁ ያው ወደ ቤተሰብ ልጆች ይሄዳሉ። ሄጄ ቤት ነበር የሚያሳያቸው፣ እኔ ጋር መጥቼ ያሳያቸዋለሁ። አሁን ደግሞ እግዚአብሔር ይመስገን እዛ ጋር ያለ ዕቃ እኔም ቤትም ስላለ እነሱም ደግሞ አደራ ሰጥቷሉ። ደሴ ከአንቺ ቤተሰብ እንደ አንቺ ያለ ሰው ነው የሚሉት። አሁን መቀመጫ መቆማ ከልክሏል። እነዚህ ሁሉ ያው ወደ ቤተሰቤ ናቸው የሚሄዱት። እንግዲህ ቤተሰብ ልበላችሁ አይደለም እንዴ? ከቤተሰቤ ምንም የሚለያቸው ነገር ስለሌለ እነዚህ ልጆች ደግሞ አንዳንድ ነገር እንደው ጨረፍታውን አሳይቼ ቢሄዱ ብዬ ነው። ትንሽ ቋንቋ በጣም ነው የሚከብደው በእውነት። ባለፈው አሳይቻለሁ። ሴትዮ ኤልያና ስትል እኔ አላውቅም። ይሄ ነገር አንድ ስትል ከፍሪጅ ውስጥ እምቢ ካልኩኝ ምንድነው ሽታ ወስዳለሁ፣ ይሄ የማየው ነገር ወስዳለሁ። በጣም ከባድ ነው። ግን ይችን ትንሽ ስልቷን ይዞ ቢሄዱ ይጠቅማቸዋል ብዬ ነው። አንዳንድ ነገር ለሌላችሁም ይጠቅማቸዋል። እቺ አረበኛ ትንሽ perfect ባልሆንም ትንሽ ትንሽ የሚሰሙትን ነገር ላስረዳቸው ብዬ ነው። እንግዲህ አሁን ከሄዳችሁ በኋላ የአንቺ ስም ማን ነው? Okay፣ ድንቅነሽ። አሁን የአንቺ ስም መጥራት ሰማይና ምድር ነው። አሁን ብዙ ልጆች ጋር አሁን ሳነት ብሏት እዚህ ከኔ ጋር ሄደችው አለች፣ ሳኒ ነው ብሏት። ሁሉንም ቀይሯል። አስቸጋሪ ደራርቱ ነበረች። ደራርቱ ሰው ያልቀይርም አለ። ደራርቱ ደሴ፣ ደራርቱ ደሴ ብሎ በእኔ ያሳምናል። ደራርቱ ደሴና ሴትዮ ደግሞ ይቀየር ይሄ ስም፣ እኔ አልቀይርም። ሁለቱም ፍጅት ናቸው። እኔ ቤት ሄደችው አንቺም ያው እና እኛ ቤት ነው ያለው ሁለት የሚሰሩት። ድንቅነሽ አንቺ ድንቃ ድንቋ ምን የሚበለው እኔ ምን አገባኝ። ስለዚህ ይሄን እልሻለሁ። አንቺስ? ፀሐይ። አንቺም ቀላል፣ አንቺ ትዕግስት። በቃ እኔ ጎን እያደረጉ ይጠራሉ። ምን እሱ ቀላል ነውና ለምሳሌ እንደገባችሁ ያው ሻወር ግቢ ሰባ ሰባ ከተባልሽ ጻፊ እንደገባችሁ ሰባ ይላሉ። ሰባ ማለት ሻወር ማለት ነው። የእንግሊዝኛ ትንሽ ጨረፍታ ካለ እሷ ሰባ ማለት ሻወር ነው። እንደገባችሁ ሻወር ግቢ ብሎ ቢጃማ ይሰጣሉ። አይሴትልሽም ሰባ።
ሻባ። ሰባ።
ያስቃል።
ሰባ።
ሰባ የመች በቃ ሻወር ግቢ ማለት ነው። ሻወር ትገቢያለሽ፣ በቃ ትገቢያለሽ። تعالي تعالي ድንቅነሽ تعالي تعالي ካለች እንደ እሳት ያሽ ነገር ጣላ ነው።
تعالي.
አዎ ምግቡም እየበላሽ ቢሆን በቃ تعالي እሷ አንደኛ ናት። تعالي ማለት ነይ ማለት ነው። تعالي تعالي ነይ ማለት ነው። جيبي هذا جيبي ይሄኛውን አምጪ ማለት ነው። هذا جيبي هذا جيبي ካለችሽ አንድ ነገር አምጪ ማለት ነው። ችግር የለም። እናንተ አሁን አንዳንድ አሉ ፎቅም አንቺ ፎቅም ታችም ስላሉ አበሾች ከዚህ ልጆች በሙሉ ሁሉም ድብልቅ ናቸው።
እኔ ቋንቋ ቶሎ ይገባል።
አዎ በቃ ችግር የለም ይገባል።
جيبي ማለት ቶሎ በል።
جيبي ማለት አምጪ ነው።
አምጪ።
ቶሎ ማለት ስራ ስራ كبي كبي። አዎ ስራ ስራ ማለት ቶሎ በይ ማለት ነው። ድንግርግር እንዳይልሽ ስራ ስራ።
ለእኛ የሆነ ቁጥር ቁጥር።
እቺ ልጅ ጨረፍታውን ከያዛችሁ ለምን ህፃናት አለ ቤት ነው ሁሉም ህፃናት ስላላችሁ ትለምዳላችሁ። በቃ በጣም ነው የሚለመደው ማለት የማይለመድ ነገር ምንም የለም። አዎ፣ ስለዚህ ይለመዳል። በቃ ሌላ ምን ልበል እንግዲህ دجاج دجاج ማለት ዶሮ ነው። دجاج جيبي دجاج ثلاجة جيبي ثلاجة دجاج ካለች ከፍሪጅ ውስጥ አምጪ ማለት ነው ዶሮ። እሱ ነገር ሩዝ ሩዝ ሩዝም ነው። እሺ ትንሽ በቃ ጨረፍታ ነው ምን በቃ افتحي باب افتحي باب ማለት እንትን በሩን ክፈቺ ማለት ነው። افتحي باب ብዙ ልጆች ስለመጡ በር ዝግ ነው። አንቺ ፎቅ ስለሆነ ልጆች እንዳውጡ سكري باب ይላሉ። افتحي باب سكري باب ማለት ደግሞ ዝግ ማለት ነው። سكري باب።
በሩን ክፈች ማለት ነው።
አዎ افتحي باب افتحي باب በሩን ክፈቺ። سكري باب ዝግ ማለት ነው። አሁን ፈርዳን ያንተ ቤት ችግር ምንም አይከብድም። በቃ እናንተ እቺን ካል جيبي تعالي نايمي نومي ተኝ ማለት ነው። شغل خلاص ወይ ነው።
ዝግ ማለት سكري باب።
سكري باب። Okay እቺ ጨረፍታችሁ ከያዛችሁ ምንም አይከብድም። تعالي جيبي هذا جيبي هذا هذا ማለት ይሄ هذا በቃ እቺ
ኦሮሞኛ ምንዶ ኤሬራ።
غير ملابس ይላል ለህፃናት ከሆኑ حق بيبي غير ملابس ካለችሽ የልጆችን ልብስ ቀይሪ ማለት ነው። غير ملابس እናንተ ሶስታችሁ አጋጣሚ ሆኖ ምርጥ ሆኖልኛል። አሁን ሰሞኑንም አንዳንዶች እየመጡ ነበር። አንድ ትናንት ሁለት ሄደዋሉ። እነሱ እንደዚህ በተለይ በተለይ ነበር ያስረዳቸው። ቪዲዮ ለመስራትም አልተመቸም። እንግዲህ እናንተ ሶስታችሁም አንድ ለመሆኑ ተመችቷል። ለምን ለሌላም ጠቅማ ሌላ ነገር ደግሞ የምላችሁ ነገር በዚህ አጋጣሚ ይሄ ይበቃል። በቃ ምንም የማይከብድ ነገር ነው። ቋንቋ ልጅ ስላለ ይገባል። ሌላ ምንድን ነው ትልቁ ነገር? አንቺ ቤትም ሴትዮ ወጠጤ ናት፣ አንቺ ቤትም ወጠጤ ናት፣ አንቺ ቤትም ወጠጤ ናት። ስለዚህ ምንድነው እቺ ጃባዋ ምንም ጊዜ አታውሉ እንደው ይሄ ማሰር ጸጉራቸው እኔ አሁን ስንት ዓመት ነው? እኔ አሁን 10 ዓመት ሙሉ እግዚአብሔር 10 ዓመት ነው ይሄን እንዲህ የለበስኩ ጸጉሬ ያልተበላ። ለምንድን ነው ያልተበላ? እኔ ሻሽ እንዲህ አላስርም። ሻሽ ማሰር መጥፎ ነው። እነሱ ገዝቶ አመጡትን እቺን ልበሱ፣ ዩኒፎርማችሁን ልበሱ። በቃ ዩኒፎርም አንድ ሚግ ብሎ በቃ ማይሰማ ሰው አለ። በቃ ዩኒፎርም ልበሱ፣ እቺን ልበሱ። ከወንድ ጋር ያላችሁ physical ም በቃ ውስጡ ችግር ካለ እሷ መጠየቅ፣ ማማ مافي ሻምፖ፣ ማማ مافي ሳቡን፣ በቃ ያ ምስጢር ለሴቶች መናገር፣ በቃ ከሴት ጋር peace መሆን፣ በቃ ከሴት ጋር peace መሆን፣ ልጆችን መውደድ፣ በቃ ትልቁ ነገር ልጅ መውደድ። ልጆችን በጣም ውደዱ። የልጅ ልጆችን በቃ በጣም ውደዱ። በቃ ዋና ትልቁ ነው የልጅ ምንም ይስበር ጸጥ በቃ ማቆጣት የለም ምን የለም። ለምን ሰባብሮ ለምን አይጨርስም? ቴሌቪዥን እኛ ሶስት ቴሌቪዥን ሰብሯል ህፃኑ። ይሄው ይገዛል፣ ይሰብራል፣ ይገዛል፣ ሳይምን እኔ ያው ሰብሬ ምንም አትልም። አዎ በቃ ሀራም ነው የሚሉት። በቃ ልጅ አይነካም፣ ልጅ አይነካም።
ልጆች ያጠፉ ሲያጠፋ ለምን ዝም አልሽ?
በቃ የለም አይባልም። በቃ ያለሽውን ነገር ግን ታለሽ ልጁ ክፉ ነገር እንዳይገባ ተጠብቀሽ ተሰብሮ ለምን ሰበርክ ምናምን ብሎ መምታት የለም። ስለዚህ ልጆችን ማንከባከብ ነው። ኩርፋ የለም። ምንም ይክፈሽም ይድለሽም መኩረፍ የለም። ምንም ይሄ የሆነ ነገር ከኢትዮጵያ ሰምተሽ ቦን ማዘን የለበት በቃ ማለት ነው። ይህ ሲጠሩ ወደ ማቤት ሜት በቃ ፈገግታ፣ በቃ መኩረፍ ምንም አያስፈልግም። በቃ ሁሌ ፈገግታ ነው እነሱ። አዎ በቃ ፈገግታ ነው፣ መጫወት ነው ከልጆች ጋራ፣ በቃ ከሷ ከሴትዮዋ ጋራ peace መሆን ነው። በቃ እኔ ከዚህ ሌላ ምንም የመክራችሁ ነገር የለም። በቃ ይሄ ነው። በቃ ችግር ካለ ይኸው በህጋዊ በትክክለኛ መንገድ ላይ ሄዳችሁት እንደዚህ ያለ እኔ ቤቱ መጥፎ ነው ቀይራለሁ የምትሉት ነገር አይኖርም። እኔ ይኖራል ብዬ አላስብም። እኔ ጋር ወደ አስራ ምናምን ሄደው ለእግዚአብሔር ይመስገን እስከ ዛሬ የተፈጠረ ነገር የለም። አንዳንድ ክፉ መካሮችን እንዳትሰማ። ሰው ለዓላማ ከሄዳ ጨክኖ መስራት ነው። ዓላማችሁን ይወቁ። በቃ ለምን ስትሄዱ ጫና ያበዛሉ። ይሄ ግርግዳ ነው ይጠብ ይላሉ። ይጠብ ስራ ላይ በያሹ በቃ ጌስቺ ወደቀችው ነገር ማለፍ የለበት። እቺን አንስተሽ ትሄጃለሽ። በግርግዳ ቆሻሻ ነው ፍሪጅ በሳምንት አንድ ሁለት ጊዜ ሁሉንም እቃ ወጥታችሁ ያጸድታችሁ መልሳችሁ ማስገባት፣ በቃ ማጽዳት፣ በቃ ይሄ ነው። በቃ ይሄ ሌላ ብዙ ሀተታ አያስፈልግም። ስለ ቪዲዮ ስለተከታተላችሁ በጣም ይቅርታ፣ በጣም አረዘምኩ ቪዲዮውን። እንደዚህም ሌላ ሌላ መረጃ ካለ ይዤ ቀርባለሁኝ። መልካም ቆይታ ሆንላችሁ። እንደገና በአዲስ ቪዲዮ ብቅ እላለሁ። ተጠቀሙበት፣ ተጠቀሙበት። አንዳንድ ነገር ካለ በውስጥ መስመር አናግሩኝ። እንደዚህ perfect የሆናችሁ ወጠጤ ሳትሆኑ ሞባይል ደግሞ አደራ፣ ሞባይል አደራ። እሱን ነው በቃ። አሁን ምን ላድርግ? ይርስና በቃ ምን ማድረግ አንችልም። ሞባይል በቃ ክፍላችሁ ገብታችሁ ሰላም በሉ፣ ተደዋውሉ። ይሄ ጅንጀና ምናምን ምናምን ጅንጀና እንደናችሁ ብዬ አላስብም። እንግዲህ ያው ሁላችሁም መስማር አላችሁ። Bye bye። መልካም ቆይታ ሆንላችሁ። አመሰግናለሁ ስላዳመጣችሁ።